ሰላም ወዳጆቼ፣ እንዴት ናችሁ? ሰላም ናችሁ? ሳምንታችሁ እንዴት ነበር? እግዚአብሔር ይመስገን እኔ በጣም ቆንጆ ሳምንት ነበረኝ። ዛሬ በጣም ጠቃሚ የሆነ ቆንጆ ቪዲዮ አዘጋጅቼላችኋለሁ። እንግዲህ አንዳንዶቻችሁ ከዚህ በፊት እንድሰራላችሁ ጠይቃችሁኝ ነበረ። ይኸው ዛሬ እንግዲህ ሰርቼላችኋለሁ። በተለይ ልጆች ላለን ልጆች ጋር እንዴት ቤታችንን ንጹህ አድርገን የሚያምር አድርገን መያዝ እንደምንችል በየቀኑ ልማዳችን ብናደርገው more ቤታችን ንጹህ እንዲሆን የሚጠቅመን ነውና እስከ መጨረሻው ምንም ሳታሳልፉ ቪዲዮ እንድታዩ ትጋብዛችኋለሁ። ይሄንን ቪዲዮ አይታችሁ ከወደዳችሁት የተለመደው እንደምታደርጉት like ማድረጋችሁን፣ ካያችሁት በኋላ ይሄ ይመለከታችኋል ለምትሉ ለጓደኞቻችሁ፣ ለወዳጆቻችሁ ደግሞ share እንድታደርጉ ደግሞ ጠይቃችኋለሁ በትህትና። ልጆቻችን የእግዚአብሔር ስጦታዎቻችን ናቸው እና እግዚአብሔር ደግሞ ስጦታን ሲሰጠን ከኃላፊነት ጋር ነው አብሮ የሰጠን። ኃላፊነት ደግሞ አንዳንዴ ከባድ የሚሆንበት time አለ እንደምናውቀው ማለት ነው። እና ከልጆች ጋር ሁነን ቤታችንን ሁሌ ንጹህ ለማድረግ ለማሳመር discourage የምንሆንበት time አለ። ምክንያቱም ወዲያው መልሶ ስለሚበላሽ ማለት ነው። እንደ አጋጣሚ ሆነና ደግሞ ልጆች የሚያድጉት በዛ መንገድ ሆነ፣ በማዝረክረክ፣ በማበላሸት፣ የሆነ ነገር በማድረግ፣ በመሞከር፣ በመጣል፣ በማንሳት እና እንደዛ በሚሆንበት ሰዓት መልሶ ለሚበላሸው ነገር ምን አደከመኝ ብለን ቤታችን ማጽዳቱን እና ማሳመሩን እንተወዋለን። ግን ያ ተገቢ ነው ብዬ አላስብም። በተቻለ መጠን የቱንም ያክል I know በጣም ብዙዎቻችን ስራ ውለን ነው የምንመጣው። በጣም busy የሆነ ቀናት አሳልፈን ነው የምንመጣው እና ያ ቢሆንም ግን ከ busy ነታችን time ላይ ትንሽ ቀንሰንም ቢሆን ለቤታችን ደግሞ ጊዜ ልንሰጠው ይገባል። ቤታችንን ንጹህ ልናደርግ ይገባል፣ ልናሳምር ይገባል። እንደዛ በሚሆንበት ሰዓት psychologically፣ mentally and physically ለእኛም ለልጆቻችንም ላገባን ደግሞ ለባለቤቶቻችንም ደግሞ ሰላምንና ጤናን ደስተኝነትንም ይፈጥርልናል። ወደ ቪዲዮ እንለፍ። መልካም ቆይታ። እንግዲህ በየዕለት ዕለት ውሏችን በመጀመሪያ ልማድ ልናደርገው ከሚገቡን ነገሮች ውስጥ እንደተነሳን አልጋችንን ማንጠፍ ነው። ይሄንን በምናደርግበት ሰዓት ለቀጣዩ ስራችን ራሱ psychologically መነቃቃትን እናገኛለን። እኛም ብቻ ሳንሆን ደግሞ ይሄንን ለማድረግ ልጆቻችን የደረሱ ከሆኑ responsibility ን share ማድረግ እንዲችሉ እነሱም የራሳቸውን አልጋ እንዲያነጥፉ ልንነግራቸው፣ ልናስተምራቸው ወይም habit እንዲያደርጉት ልናሳያቸው ደግሞ ይገባናል። ይሄ ደግሞ ለወደፊቱ ማንነታቸው ኃላፊነትን መሸከም የሚችሉ ሰዎች ሆነው እንዲያድጉ ያደርጋቸዋል። አሁን እያነጠፍኩ ያለሁት የአንደኛው ልጄን አልጋ ነው። ቪዲዮ ላይ አላስገባቸውም እንጂ ሁለቱ ልጆች እንኳን አልጋቸውን ለማንጠፍ ስለደረሱ ጠዋት ከትምህርት ቤት ከመሄዳቸው በፊት አልጋቸውን አንጥፈው ነው የሚሄዱት። ወዳጆቼ፣ አንድ ነገር የምነግራችሁ ሁሉንም ነገር እኔ ልወጣው እኔ ልስራው አንበል። በቃ ቤት ውስጥ ያለ ሰው በሙሉ ለቤት ንጽህና ሁሉም የድርሻውን ማበርከት አለበት፣ ማገዝ አለበት ብዬ አምናለሁ። እንደዛ ከሆነ ደግሞ አንድ ሰው ላይ ያለው ጫና ይቀንሳል፣ burnout ም አናድርግም። ሌላው ደግሞ ቤትን ንጹህ ለማድረግ የሚረዳው ልማድ kitchen ኣችን ውስጥ ያሉ የቆሸሹ እቃዎችን እስኪጠራቀሙ ሳንጠብቅ ወዲያውኑ የተጠቀምንበትን እቃ እጥብ አድርገን ማስቀመጥ። ማጠቢያ ማሽንም ካለን ደግሞ ማጠቢያ ማሽን ውስጥ አስገብተን በዛ ማጠብ። እኔ ቤት ውስጥ ከምጠላው ስራ ምን እንደሆነ ታውቃላችሁ? እቃ ማጠብ በጣም አልወድም እና ይህንንም ያውቃል ባለቤቴ ይረዳኛል። ያው እንደምታዩት washing machine ም ስላለ እቃው የሚታጠበው ብዙ ከሆነ ማታ ላይ ከመተኛቴ በፊት እዛ ውስጥ load አድርጌ አጥቦት እንዲያድር ጠዋት ስነሳ ከዛ አውጥቼ እሰበስበዋለሁ። ነገር ግን ትንሽ እቃ ከሆነ ግን right away ወዲያው እንደምታዩት አጥቤ sink ኡንም counter ኡንም አጸደዋለሁ። በብዛት ወዲያው ለሚታጠቡ እቃዎች glove ብዙ ጊዜ አልለብስም። አሁን እጄን ስለቆረጠኝ ለዛ ነው የለበስኩት። ነገር ግን deep clean ሳደርግ ግን፣ sink ኡን ሳጸዳ ግን ሁሌም እለብሳለሁ። እዚህ ሀገር ምን ይላሉ? "Kitchen is the heart of the home" ይላሉ እና እውነታቸውን ነው። ምግብ የሚሰራበት የምንሰባሰብበት ቦታ ነው እና ይሄ ቦታ ደግሞ በቆሸሹ እቃዎች ዝርክርክ ብሎ ስናየው ገብተን ለማብሰል እንኳን ፍላጎቱ አይኖረንም እና በተቻለ መጠን ሳይከማቹ፣ ሳናሳድር፣ ባክቴሪያም ሳይሰበስብ ቶሎ የተመገብንባቸውን የጠጣንባቸውን እቃዎች right away በማጽዳት ንጹህ ለማድረግ ይህንን ልማድ መልመድ አለብን። ወዳጆቼ፣ እኔ አንድ በህይወቴ የገባኝ ነገር ቢኖር ያለ ትጋት ምንም የሚገኝ ነገር የለም እና ቤታችን ንጹህ እንዲሆን የምንፈልግ ከሆነ፣ ያማረ እንዲሆን የምንፈልግ ከሆነ ስራ ይጠይቃል። በየዕለቱ ያንን ሳንሰለች ደግሞ መደጋገም ይኖርብናል። በምንም እንኳን በአድካሚ ነገር ውስጥ ብናልፍ እንኳን እንደዛ የምናደርገው ከሆነ ንጹህ ቤት ይኖረናል። ያ ደግሞ ጥቅሙ ለራሳችን ነው። ሌላኛው ልማድ ልናደርገው የሚገባን ደግሞ በየዕለቱ ከልጆቻችን ጋር ልጆቻችንን አጫውተን ስንጨርስ ወይንም እነሱ ተጫውተው ሲጨርሱ clean up time ሊኖረን ይገባል። እቃቸውን ሰብስበን ወደ ቦታው መመለስ። ያንን ማድረጊያ ደግሞ storage box ልንጠቀም ይገባል፣ ወይንም ደግሞ shelf ላይ ልናደርጋቸው ይገባል። ይህንንም ደግሞ አብረን ከልጆቻችን ጋር ልናሳያቸው ይገባል። የዚህ mess ን ባለቤት እንደሆኑት ሁሉ ደግሞ አብሮ የማጽዳትም ደግሞ responsibility ን share እንዲያደርጉ ደግሞ በዛው እናስተምራቸዋለን ማለት ነው። እንደተዝረከረከ እቃዎች ሁሉ እንደተበታተኑ እዛው ልንተው አይገባም። ከጨረስን በኋላ ስብስብ አድርገን መደርደሪያችን ላይ እንደዚህ box ኦች ውስጥ ልናስቀምጣቸው ይገባል። ሌላው የየዕለት ልማድ ልናደርገው የሚገባን ደግሞ በተለያዩ ምክንያት ከፍሪጅ ውስጥ ሆነ ከ shelf እቃዎች እናወጣለን፣ ልጆቻችንም ያወጣሉ እና ወዲያው የወጣውን እቃ ከተጠቀምን በኋላ ወደ ቦታው መመለስ። ይህን በምናደርግበት ሰዓት ያልተዝረከረከና ንጹህ የሆነ ቤት እንዲኖረን ይረዳናል። ሌላው ልማድ ልናደርገው የሚገባን ደግሞ እንግዲህ ልጆች ቶሎ ቶሎ ልብሳቸውን ይቀይራሉ፣ አውልቀው የትም ቦታ ይጥሉታል እና የዛኔ ቶሎ አንስተን laundry hamper ውስጥ ማስገባት፣ ቆሽሾ ሳይከማች በፊት washing machine ውስጥ አስገብቶ ማጠብ፣ እንደዚህ ማጠቢያ የሌለንም ደግሞ ሰብስበን ማጠብ፣ እስኪጠራቀም አለመጠበቅ። የኔ ልማድ አሁን ለምሳሌ ሶስት ልጆች አሉኝ። ያው ልጆች ደግሞ እንደምታውቁት ያው ቶሎ ቶሎ ነው ልብሳቸው የሚቆሽሸው። ከ2 ቀን አንዴ ልብስ አጥባለሁ። ከዛ በኋላ ደግሞ የአጠብነውን ደግሞ dryer ውስጥ አስገብተን አድርቀን ደግሞ በስነ ስርዓት አጥፈን ማስቀመጥ። ይህንን ልማድ ብናደርግ ልብሳችንም ንጹህ ቤታችንም ንጹህ እንዲሆን ይረዳናል። ሌላኛው የዕለት ተዕለት ልማዳችን ብናደርገው ከልጆች ጋር ንጹህ ቤት እንዲኖረን የሚረዳን ደግሞ ቤታችንን vacuum ማድረግ፣ መጥረግ። Vacuum ማድረጊያ ማሽን ከሌለን ቤታችንን መጥረግ፣ ከዛ በኋላ ደግሞ መወልወል፣ ይሄ ንጹህ እንዲሆን ቤታችንን ይረዳናል። ይኸው እንደምናውቀው at least በቀን ሁለቴ ጠዋትና ማታ ላይ ይህንን ማድረግ ብንችል ያልተዝረከረከና ንጹህ የሆነ ቤት ይኖረናል። ከዚህ በፊት የዘረዘርኳቸውን አድርገን ከጨረስን በኋላ ደግሞ በየቀኑ ልማድ ልናደርገው የሚገባን ደግሞ ቤታችንን refresh ማድረግ ነው በጥሩ ሽታ። ታውቃላችሁ እያንዳንዱ ቤት የየራሱ የሆነ ጠረን አለው። ይህንን የሚያውቀው ደግሞ ከውጭ ቆይቶ የሚመጣ ሰው ነው እና በምግብም ሆነ በተለያየ ምክንያት የሚፈጠሩ የተለያዩ ጠረኖችን ማስወገድ ይኖርብናል። ለምሳሌ ለወለል ማጽጃ እና ለ counter ማጽጃ የምንጠቀምባቸውን ቆንጆ ሽታ ያላቸውን በማድረግ ወይም ደግሞ እንደምታዩት scented የሆነ candle ማድረግ or ባህላችን የሆነውን እጣን በማድረግ ቤታችንን ጠረን refresh ማድረግ ይኖርብናል። እንደውም በዚሁ አጋጣሚ እጣን ስል የወደድኩትን እጣን ላሳያችሁ። ዝኒ እጣን ነው የሚለው፣ ሽታው በጣም ቆንጆ ነው። ልክ ሽቶ በሉት በቃ። እና እናንተም እንደውም ገዝታችሁ እንድትጠቀሙት taste እንድታደርጉት encourage አድርጋችኋለሁ። የምትፈልጉትም ካላችሁ ደግሞ link ኡን comment section ላይ ተውላችኋለሁ። ውድ ተመልካቾቼ እንግዲህ ዛሬ ቪዲዮዬ እናንተን encourage ለማድረግ ነው። ከልጅ ጋር ብንሆንም እንኳን እነዚህን routine ኦች ማድረግ ብንችል፣ at least የተወሰኑትን በማድረግ መለማመድ ብንጀምር ቤታችንን ንጹህ ማድረግ እንችላለን። ቤታችንን ማሳመር እንችላለን። ስለዚህ ምንም ነገር ደግሞ ነው የገባኝ ነገር ሳይተጋ የሚገኝ ነገር የለም። ሁሉም ነገር ጥረት ይጠይቃል እና ንጹህ ቤት ከፈለግን፣ የሚያምር ቤት ከፈለግን ስራ ልንሰራ ይገባናል እላችኋለሁ። እንግዲህ እናንተ routine አድርጋችኋቸው የተጠቀማችሁባቸው የተለዩ ልማዶች ካሏችሁ ለእኛም share አድርጉን፣ comment section ላይ ተውልን። ይህንን ቪዲዮ እንደወደዳችሁ ታምናለሁ። በሚቀጥለው ደግሞ በሌላ ጠቃሚ ቪዲዮ መለሳለሁ። እስከዛ ድረስ መልካም ሳምንት ይሁንላችሁ።